عليكم ورحمة الله وبركاته። ውድና የተከበራችሁ የባባት ቤተሰቦች እንዴት ናችሁ? ሰላም ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ። እንደውም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። حبايبي ዛሬ አጠር ያለ ቀለል ያለ የኩፍታ አሰራር ይዤ መጥቻለሁ። አብራችሁኝ ሆኑ። Like፣ share፣ subscribe አድርጉልኝ። Comment ጻፉልኝ። Comment አነባለሁ حبايبي። የኩፍታ አሰራር በነገራችን ላይ በጣም ብዙ አይነት ነው። ያው እኔ ደግሞ ዛሬ ከዛ ከብዙ አይነት አንዱን ነው የምሰራው ማለት ነው። እዚህ ጋር ነጭ ሽንኩርት አለኝ። እዚህ ጋር ደግሞ እንዳይረዝምብኝ ብዬ ያዘጋጀሁት ከሙንና የድንብላል ፍሬ የተፈጨው፣ በሀገራችን ድንብላል ነው፣ በአረብ ደግሞ ኮዝበራ፣ የቁንዶ በርበሬ ፍሬ የተፈጨው አለኝ። ይሄን እጨምርበታለሁ ማለት ነው። ከዛ ደግሞ ብዙ ጨው አልፈልግም እኔ፣ የተወሰነ እንደዚህ የሻይ ማንኪያ የምትሆን ጨው ጨምራለሁ። እዚህ ጋር ደግሞ ያዘጋጀሁት ፈጭቼ ያዘጋጀሁት ሽንኩርት አለኝ። በነገራችን ላይ ሽንኩርት ለኩሽናም ስለምፈልግ እንደዚህ አድርጌ ነው የምጨምረው ማለት ነው። ከዛ ደግሞ እዚህ ጋር የከተፍኩት በቅዶኔስ አለኝ። ኮዝበራ ስለሌለኝ ኮዝበራ አላደረኩበትም ማለት ነው። ውድ ቤተሰቦች ይሄንን ቀላቅዬ ተመልሼ እመጣለሁኝ። ስጋው ትንሽ የሆነ ተልጁ አልለቀቀም። ከበረዶ ቤት ገና አሁን ያወጣሁትና እስከሚለቅልኝ እንደዚህ ብዙ ስራ ስለሚያስፈልገው ቪዲዮ እንዳይረዝምብኝ ተመልሼ እመጣለሁ። አብራችሁኝ ሆኑ። ውድ ቤተሰቦቼ ተመልሼ መጥቻለሁኝ። ኮዝበራ አልነበረኝም። ኮዝበራ መጥቼ ጨምሬበታለሁ ማለት ነው። ከዛ ጀወንቲ ለብሻለሁኝ። እኔ ጀወንቲ ለብሻ መስራት ደስ የሚለኝ እንደዛ አይነት ነገር ጀወንቲ ለብሻለሁ። ለማንኛውም እያድቦለቦልኩ በአንድ እጄ ስለማይመቸኝ ይቅርታ፣ ስልኩን ላስቀምጥና ጨርሼ እመጣለሁ። የኔ ውድ ቤተሰቦች በዚህ መልኩ ጨርሼ መጥቻለሁኝ። እዚህ ሳላሳያችሁ ያው ስለማይመች በአንድ እጅ ይዞ ዘይት ዘይቶን ወይም ደግሞ ዘይት የምግብ ዘይት ጨምራለሁ ማለት ነው ከዚህ ከመጥበሻ ላይ። ከዛ የተወሰነ እንትን መውሰድ ያለበት ማለት ነው። እያገላበጥ ነው። እዚህ ጋር ደግሞ ያዘጋጀሁት ሌላ መጥበሻ አለ። እዚህ ምንድነው መሰላችሁ የማደርገው? ዘይት አድርጋለሁ። ከዛ ሽንኩርት ጨምራለሁ እና ተመልሼ ልምጣ። የምወዳቸው የማከብራቸው ውድ ቤተሰቦቼ፣ ውድ እህቶቼ፣ ኩፍታው በዚህ መልኩ እየደረሰ ነው ማለቴ ለብቻው የሰራሁት ማለት ነው። እዚህ ጋር ደግሞ ሽንኩርቱ እና ያዘጋጀሁት ቲማቲም አለ። ገና አልፈጨሁትም። ቲማቲሙን ፈጭቼ እንደ ፍላጎታችሁ ነው። እኔ የምሰራው ያው ብዙ ሰው ስለሌለ በጣም ትንሽ ነው የምሰራው። እናም በመጠኑ ነው ያደረኩት ማለት ነው። እናንተ መጨመር ትችላላችሁ ሁሉንም ነገር። እና እዚህ ጋር ደግሞ ለእሱ የሚሆን ሩዝ እየሰራሁ ነው። አሁን ቲማቲሜን ፈጭቼ እዚህ ጨምሬ ተመልሼ እመጣለሁ። ቪዲዮ እንዳይረዝም፣ ያው ጀማሪ እንደመሆኔ መጠን ቪዲዮ ይረዝማል እያልኩ እየተሳቀቅኩኝ ነው የምሰራው። ኢንሻአላህ ላለማርዘም እሞክራለሁ። አብራችሁኝ ነው፣ ተመልሼ እመጣለሁ። ይሄንን እንደዚህ እንትን እያልኩት ነው። ቤተሰቦች ተመልሼ መጥቻለሁ። ቲማቲም ፈጭቼ ማለት ነው። እዚህ ጋር ቲማቲም እንጨምርበታለን። ይሄ ደርሷል፣ already ጨርሷል፣ ምንም አልቀረውም። እዚህ ጋር ደግሞ የምጨምረው ሳልሳ፣ የተፈጨ ቲማቲም ያው እንዳያችሁት ማለት ነው።
የድንብላል የተፈጨው የድንብላል ፍሬ ማለት ነው። ሳልሳ ጨምራለሁ። በነገራችን ላይ እኔ ሳልሳ ብዙ አልፈልግም። ያው ብዙ የሚፈልግ ሰው አለ። እንደ እንትናችሁ መጨመር ትችላላችሁ። እንዳልኳችሁ ቤተሰቦች እዚህ ጋ ማጂ ጨምራለሁ። ከሙን፣ የተፈጨ የቁንዶ በርበሬ ቅድም የጨመርኩት ማለት ነው። فلفل أسود በአረበኛ فلفل أسود ነው የሚባለው። ነጭ ሽንኩርት እጨምራለሁ። ነጭ ሽንኩርት እዛ ስለጨመርኩ ብዙም አላደርግም። ይሄን ያክል ነው ማለት ነው። ከዛ እንደዛ አቀላቅለዋለሁ። ብዙም አልቀላም። እኔ ስል ብዙም አልፈልግም። አረቦቹ ይወዱታል። ሳልሳ ሲጀመር ጥሩ አይደለም ለጤና። አሁን የቀረ ቅመሙን حبايبي ተመልሼ እመጣለሁ። ስለማይመች በቃ ቪዲዮ ሊረዝምባችሁ ነው። ጨምሬ መጥቻለሁ። አላቀላቀልኩትም። አሁን በዚህ መልኩ ይሄኛውን በዚህ መልኩ እየደረሰ ነው ኢንሻአላህ። አይ ይሄማ በጣም ቆንጆ ሆኗል። ማሻአላህ ተባረከላህ። እንዲሁም መብላት ይቻላል ይሄንን ማለት ነው። ያው እኔ ግን ሶስ ሰርቼበታለሁ። የኩፍታ አሰራር ቅድም እንዳልኳችሁ እጅግ በጣም ብዙ አይነት ነው። በ oven የሚሰራ አለ፣ በድንች የሚሰራ አለ። እኔ ደግሞ ይሄንን ነው የሰራሁት ማለት ነው። ቀለል ያለ በዚህ ክዳን ላውጣና እንግዲህ ነው የተወሰነ ይሄን ከድኜዋለሁ። እዚህ የረሳሁት ነገር ውድ ቤተሰቦቼ ቃሪያ ሳይሆን ይሄ በለው ነው የሚባለው በእኛ ጋር፣ በጣም ትናንሽ ስለሆነ ማለት ነው። ይሄንን እጨምርበታለሁ። አንድ አሁን እጨምራለሁ። በኋላ ላይ ደግሞ ማለት እንዳያቃጥል አይታወቅም ከእንትን ካለ ሙቀቱ ጋር። ከዛ አንድ ደግሞ ከላይ እጨምርበታለሁ ማለት ነው። እና እጅግ በጣም ጣፋጭ ይሆናል ብዬ አስባለሁ ኢንሻአላህ። ውድ ቤተሰቦቼ ኮፍታዬ በዚህ መልኩ እየደረሰ ነው። ይህንን ስጋ ልጨምረውና አሁን ማሻአላህ ተባረከላህ። ይቅርታ ቶሎ እንዳፈጥነኝ ብዬ ነው ቆየሁባችሁ። ለማንኛውም በዚህ መልኩ ማሻአላህ ተባረከ ረህማን። አሁን ደግሞ ቅድም ያስቀረሁትን ቃሪያ እጨምርበታለሁ። ከዛ እገጥመዋለሁ ማለት ነው። ብዙ ሰዓት አይፈጅም። የተወሰነ ሰዓት ቆይቶ ተመልሼ እመጣለሁ። ከላይ የማረግበት አሁን የድንብላል ቅጠል ወይም ደግሞ ኮዝበራ እሱን ከትፌ ከላይ ያረግበታለሁ። Already ጨረስን ማለት ነው። ውድ ቤተሰቦቼ ተመልሼ መጥቻለሁ። በስተመጨረሻ ኩፍታ ይሄንን ይመስላል። ለማንኛውም ሰርታችሁ ሞክሩት። እዚህ ጋር እኔ በጣም ትንሽ ትንሽ ያደረኩት አንድ ሳህን የተፈጨ ስጋ ነው። ሁለት ሶስት የምትሰሩ ከሆነ ሁሉንም እንትኑን መጨመር ትችላላችሁ ማለት ነው። እና እዚጋ ያደረኩበት ደግሞ የድንብላል ቅጠል እርጥቡን ማለት ነው። ይሄ በነገራችን ላይ ለማንኛውም ምግብ በጣም ጣዕምና ይሰጣልና ሰርታችሁ ሞክሩት። ስለምታበረታቱኝ በጣም አመሰግናለሁ። በሌላ ቪዲዮ እስከምንገናኝ በያላችሁበት ሰላም ሁኑልኝ። Like፣ share፣ subscribe አድርጉኝ፣ comment አድርጉልኝ። Comment ያለው ድጋፋችሁ አይለኝ። በተረፈ ደግሞ አላህ ሱብሃነሁ ወተዓላ ሀገራችንን ሰላም ያደርግልን፣ የጎደለንን ሁሉ ይሙላልን፣ የምንወደውን ይጠብቅልን፣ ከምንወዳቸው ጋር አላህ ያገናኘን። ሁላችንም በያለንበት በዱዓ አንረሳሳ። ሰላም አሌይኩም ወራህመቱላሂ ወበረካቱ።